ኧረ ማዘር ይነሱ እንጂ።
ይቅር በለኛ መጀመሪያ ይቅር በለኝ።
ይህ መንፈስ እንዲቋረጥ ከፈለጋችሁ ዮሴፍ ይረፍ። ዮሴፍ ላይ ሊያርፍ የተዘጋጀ የአባቱ የጥንቁልና መንፈስ ነበር። ይህንን ሰብሮ መጣል የሚቻልበት አጋጣሚ።
በአንድም በኩል ደግሞ we are lucky የሰውዬ አልፎ ቢሆንስ ሞቶ ቢሆንስ ያለው ነገር ደብዛው ጠፍቶ ይቀር ነበር እና ትንሽ የተደበላለቀ ስሜት ነው ያለኝ እኔ።
እኔ አሁንም ድረስ ውስጤ ፍርሃት እንጂ ስለሱ ብቻ አይደለም እያሳስበኝ ያለው። ነገ ጧት ተነስቶስ ምን ያደርገኝ ይሆን? ይገለኝ ይሆን? ያንቀኝ ይሆን?
በእንደዚህ አይነት ደረጃ ወድቀው በእንደዚህ አይነት ደረጃ አይናቸው ብቻ እኮ ነው ተጎልጉሎ የቀረው፣ ሌላ ሰውነታቸው እኮ የለም፣ ርቋቸዋል ሁሉ ነገር። እና አንድም ፈጣሪ ሲበቀላቸው ነው፣ ለሌላው ማስተማሪያ እንዲሆኑ ስለሚፈልግ ነው በእንደዚህ አይነት መልኩ የሚያሳያቸው እንጂ መሞት ይችሉ ነበር። ግን ዝም ብሎ እንዲሞቱም ፈጣሪ አልፈለገም።
ያኔም ደግሞ ስለሱ ስናወራ፣ ስለ ሰለሞን ሲወራ በቃ አስጨረስከን፣ ዛሬውኑ ነው የሚገለኝ፣ ይገለናል፣ ይጨርሰናል፣ አንተንም ይገልሃል ብለውኝ ነበር።
የሰው ልጅ እኔ እንዲሁ ሲታወር አይቻለሁ። እዛ ቤት ገብቶ በጤና የሚወጣ ሰው የለም። ቤት ስጠኝ አላልኩ፣ መኪና ስጠኝ አላልኩ፣ ሌላ ነገር ሀብት ስጠኝ አላልኩ፣ ልጅ ስጠኝ ነው። ልጅ ደግሞ ሲነሳኝ በቃ ብዙ ቦታ ገብቻለሁ። ይሄ የሚካድ ነገር አይደለም እና መጨረሻ ላይ ደግሞ ከሰለሞን ጋር ተገናኘን። በቃ ልጅ ተፈጠረ።
በሰዓቱ ላይመስል ይችላል። ለምን እኔ እንግዲህ እስከ ቅርብ ጊዜ ድረስ ዮሴፍ የኔ ልጅ እንደሆነ ነው ማሰብ የነበረው። ምክንያቱም የኔ የእንትን ደረጃ ይሄ ከመናፍስቱ ጋር የመስራት ደረጃ ከአቶ ሰለሞን ጋር እኩል አይደለም። Almost በ percent እንኳን ስንገልጸው የ100% እና የ10% ነው። በጣም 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 ይለይ ነበር። የሆነ የማሽካካት እንትን ማለት ምናምን ነበር ከሌሎች ሴቶች በተለየ ከእሷ ጋር ያደረገ የነበረው ነገር እና ይህንን ለመናገር እፈልጋለሁ።
ይሄ ልጅ መጥቶ ካወራኝ በኋላ ሌሊቱ ሲያንጓጓ ነው የዋለው። ወይኔ እሻልሃለሁ እንዲህ ማቀህ ከምትሞት እንደገና ግርማ ሞገስህን በብዙ አብዝቼ ልስጥህ ሲለኝ እምቢ እያልኩ እየታገልኩልሽ። የግድ ሁላችሁም ሰዎች ማወቅ እኮ አይጠበቅባችሁም። ይሄ አውሊያ ሊያርፍ የሚችለው እሱ ላይ ስለሆነ በምን አይነት መንገድ እንደሚከላከል ለእሱ ሚስጥር ነው መንገድ የምፈልገው።
መሞት ስለማይፈልጉ ነው እንደዚህ ትንቅንቅ ላይ ያሉት። ለልጃቸው ቢያደሉ በእርግጠኝነት ልጃቸው ይድናል። ለልጃቸው ካላደሉ ግን ተመልከት፣ አየህ፣ ይሄ እሱ ነው። አየህ፣ ይሄ ነው ሀቁ፣ ይሄ ነው እና
ከዚህ መንፈስ የሚገላገልበትን መንገድ ሚስጥሩን ልንገር።
በሽታ ካንሰር ነው። ጥቂት ቀናት ነው የቀራቸው። ይሄ ነገር መንፈስ ነው ወይንስ እውነት ካንሰር ነው እንደዚህ የሚያሰቃያቸው የሚለው ነገር ራሱ ያሳያል።
ካንሰር ምናምን የሚባል የለም እባክህ። ይሄ መንፈስ እንዲቋረጥ ከፈለጋችሁ ዮሴፍ ይረፍ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁልኝ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን ይብዛላችሁ ብዬ ዛሬ እንግዲህ ፕሮግራሜን እጀምረዋለሁ። ዛሬም የምገኘው ከአዲስ አበባ 740 ምናምን ኪሎ ሜትር ርቀት ላይ የምትገኝ ከተማ ውስጥ ነው የምገኘው። ይሄ የሆነበት ዋነኛው ምክንያት እንግዲህ ዛሬ የዮሴፍን ጉዳይ ከጥግ ለማድረስ የምናደርገውን ጥረት ማስቀጠል ስላለብን ነው። በዮሴፍ ጉዳይ ደክመን አለመቆማችን በጣም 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 ወሳኝ ነገር እንደሆነ አሁን ለመረዳት ችለናል። ምክንያቱም ዮሴፍ ላይ ሊያርፍ የተዘጋጀ የአባቱ የጥንቁልና መንፈስ ነበር። ይህንን ሰብሮ መጣል የሚቻልበት አጋጣሚ መፍጠር ችለናልና ስለዚህ በጣም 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 ይህንን ፕሮግራም ማስቀጠላችን፣ እስከዚህ ድረስ ማምጣታችን፣ እስከዚህ ድረስ መልፋታችን ተገቢ ነበር ብለን እንድናስብ ሆኗል ማለት ነው። እንግዲህ ዛሬ እዚህ የምናገኛቸው ሰዎች የምናገናኛቸው ሰዎች ይኖራሉ። ወይዘሮ አበባና አቶ ተካ 700 ምናምን ኪሎ ሜትር ከኛ ጋር በ plane እዚህ ድረስ መጥተው ነበር። እንግዲህ የአቶ ሰለሞንን መገኘት ስንሰማ ለነሱ ነው መጀመሪያ ያሳወቅናቸው። ከዛ እነሱንም ከኛ ጋር ይዘናቸው መጥተን ነበር። ትላንትና ብቻዬን ሄጄ የነበረውን ሁኔታ ለማየት ጥሬ ነበር እና እንዳያችሁት ደግሞ ብዙ ነገር ተከስቷል እዛ ቤት። የማታስታውሱ ሰው ከሆነ ግን ወይንም ደግሞ ያላያችሁት ከሆነ እስቲ ፕሮግራሙ ወደኋላ ሄደን አይተን እንመለስ።
ዛሩ ወደ ዮሴፍ እንዳይሄድ እንዳያርፍበት ነው እንጂ እኔን ካቃተኝ ልጄ ላይ ነው ሄዶ የሚሰፍረው።
ነይ በሚል ሰዓት ነው ያወቅኩት። እኔ በጣም እጅግ በጣም የሚያስጠላና ዘግናኝ ህይወት ነው ያደረገው ማለት ነው። እሱ ልጄን አገናኝ፣ ልጄን ፈልጊልኝ ብሎ በጠራኝ ሰዓት ነው አሁን ያወቅኩት። ገብታችሁ ቤት የምታዩት ነገር ነው። በጣም ነው የሚያስጠላው። ቀናት ነው የምቆጥረው። ዛሬ ሞተ ነገ ሞተ እያልኩ ነው ቁጭ ብዬ የምጠብቀው።
እውነት የሚፈራው አባብዬ የሚባለው ትልቁ ጠንቋይ አንተ ነህ?
ታዲያ 44ቱ አውሊያ መንበሩ ተብሎ ነው የሚደፉልኝ። ታወቃል ሀገር የሚያውቀው
እንጂ እሱ እንደሰራው ስራ እንደውም ይሄ ያንሰዋል። እውነት እላለሁ። በጣም አስጸያፊና በጣም የሚያስጠላ ስራዎች ነበር ሲሰራ የነበረው። ግን እኔ ወንድሜ ሰለሞን በዚህ መልኩ
አልፈልግም ብዬ ከሄድኩ በኋላ ነው በአንድ ጠዋት ብልጭ ብሎብኝ ወደቅኩት እንጂ አሁንም ድረስ ልጠራው ቀሪ ዘመኔን ልተወው ብዬ እኔ እኮ አይደለሁም ማስፈራው፣ እኔ ላይ የሚያድረው መንፈስ ነው ያስፈራው። ይዙ እያሰቃየኝ ነው። ስጋዬ እንደፈለገ ይጨርሳት እንጂ ነፍሴን አድናለሁ ብዬ ነው። ቀሪ ዘመኔ እንተዋወቃለን። የኔ ይሄ አውሊያው የመጣው የእናቴ እናት አያቴ 44ቱንም በአንድ ምሽት ታስተናግድ ነበረ። ሲገባም ሲወጣም አሁን እኔ ስሰራ እንደነበረው በጣም ኃይልና ግርማ ሞገስ ነበረው። አሁን ዋናውን ነፍሴን ከሱ ለይቻለሁ። ቢጫወትብኝ በስጋዬ ነው እንጂ ነፍሴን ግን አልሸጥም ብዬ ለይቻለሁ። እርግጥ እዋጋዋለሁ፣ ቀሪ ዘመኔን ነው የምዋጋው። እንግዲህም ቢያንቀኝ እንኳን ነፍሴ እስክትወጣ ድረስ ዮሴፍን ብቻ ካየሁ ይበቃኛል። አልፈራውም። እስከ ሞት አይለቅህም። ዮሴፍ ከሆነ አዎ ዮሴፌ ነው እላለሁ፣ ካልሆነ ወግድልኝ ይለዋል። አደለ አስቴሬ? አበባ አበባ ሰው መሰለች። የዓለም እርግማን የወረደባት ለጠንቋይ ለሰላቢ ለሁሉ የምታሸረግድ ሰው እንዳትመስል።
የእሱን እስትንፋስ የጠበቀ። አይ ወንድሜ አታስብ፣ አገናኛለሁ። ይኸው እነሱም እግዚአብሔር ይስጣቸው ጥሩ ሰዎች ናቸው። አዎ ይመጣል ይመጣል፣ ምንም አታስብ አንተ።
እንዳያችሁት እንግዲህ እዛ ቤት ውስጥ በጣም ብዙ ነገር ተፈጥሯል። በጣም ብዙ ማናቃቸው ሚስጥሮች ወጥተዋል። ዛሬስ አቶ ተካን፣ ወይዘሮ አበባና አቶ ሰለሞንን ስናገናኛቸው ምን ይፈጠራል? ምን ይወጣል? ምን አዲስ ነገር እንሰማለን የሚለውን አብረን የምናይ ይሆናል። እንግዲህ ልፋታችን ምን አልቀረም። በእውነቱ ከሆነ ልፋታችሁ ምን አልቀረም። ሀሳብ አስተያየታችሁን አልተውንም ዛሬ ድረስ። ስለዚህ እናንተ ብርታቶቻችን ናችሁ። Share፣ like፣ comment እና subscribe ማድረግ እንዳይረሳ። እኔ ግን መጀመሪያ አቶ ተካና ወይዘሮ አበባ ካረፉበት ቦታ ይዣቸው እመጣለሁ። እዚሁ አካባቢ ነው ያለው። ከዛ በኋላ ወደ አቶ ሰለሞን የምንሄድ ይሆናል። ተከታተሉን። እሺ እንግዲህ ተመልካቾቻችን እንደነገርናችሁ ዛሬ እዚህ ካለንበት ስፍራ አንዳንድ ነገሮችን ተነጋግረን ወደ አቶ ሰለሞን ሄደን እውነቱ ምንድን ነው የምንል ይሆናል። እንግዲህ ቅድምም ለነግራችሁ እንደሞከርኩ ትላንትና ቀድሜ ገብቼ የተፈጠረውን ነገር አይታችኋል። እነሱም አይተዋል። እንግዲህ ዛሬ አቶ ተካና ወይዘሮ አበባ አጠገቤ ይገኛሉ። ቅድም ላስረዳችሁ እንደሞከርኩት ከኔ ጋር ወደዚህ የአቶ ሰለሞንን መገኘት ተከትሎ በአንድ አውሮፕላን ነው የመጣ ነው እዚህ የደረስ ነው። እንግዲህ ዛሬ አቶ ሰለሞንን በግላጭ የምናገኛቸውና ስለ ታሪኩ እውነት እውነቱን የምንነጋገርበት መድረክ ይኖረናል ብለን እናስባለን። ነገር ግን ከሁሉ አስቀድመን በዚህ ነገር ምን ተሰማቸው የሚለውን ነገር ለተመልካች ስላላደረስን እዚህ ጋር ቁጭ ያልነው እንግዲህ ለሱ ነው። እንደሚታወቀው አቶ ተካ የመመለሻ ጊዜያቸው በጣም ተቃርቧል። ጥረት በማድረግ የሚታወቃሉ። የዮሴፍን ጉዳይ fix ሳናደርገው የሆነ ቦታ ላይ ሳናደርሰው ከሀገር አልወጣም ብለው እስከ ዛሬ ድረስ ዋጋ እየከፈሉ የሚገኙ ሰው ናቸው። ከኛ ጋር በብዙ ነገር ከኛ ጋር የነበሩ ሰው ናቸው። የቀድሞ የአቶ ሰለሞን የሚሰሩበት ሀገር ላይ በጣም ብዙ አሰሳ ስናደርግ ነበር። ከእሳቸው ጋር የሚያውቋቸውን ሰዎች ሁሉ ጠይቀው እንግዲህ እዚህ ሀገር ድረስ እስከ መምጣት ደርሰናል። ዛሬም አቶ ተካ አቶ ሰለሞን ያሉበትን ሁኔታ አይተዋል። እንግዲህ መጀመሪያ ሊመሰገኑ ይገባል። ምክንያቱም እየለፉ ነው የሚገኙት የዮሴፍን ጉዳይ fix ለማድረግ፣ የህይወት እንቆቅልሾቼንም በዚህ አጋጣሚ እፈታለሁ ብለው ያስባሉ። እሳቸውን በቅድሚያ እያመሰገንን ግን ትላንትና የሰራሁትን ቪዲዮ አይተውታልና አቶ ሰለሞንን በዚህ አይነት ሁኔታ በማግኘታችን ምን ተሰማዎት ከሚል ጥያቄ ጀምራለሁ። እስኪ እንደው አቶ ተካ ምን ተሰማዎት?
አመሰግናለሁ። እውነት ለመናገር ከሆነ ከኔ በላይ እናንተ ናችሁ ትልቁን ዋጋ የከፈላችሁት። ማንም ሰው ደፍሮ በእንደዚህ አይነት መልኩ ይህንን ነገር ሊያከናውን አይችልም እና ምስጋና መቸር ካለበት ለእናንተ ነው። ያው እኔ መቼም ለሕሊናዬ ስል ነው ያደረኩት እና ትልቁ ምስጋና እናንተ ብትወስዱ ደስ ይለኛል። ብዙ ጊዜ ተስፋ ቆርጥ ነበር በዚህ ጉዳይ ይገኛሉ አይገኙም በሚል እንትን ላይ እና በመገኘታቸው በጣም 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 ከሁላችሁ በላይ ደስተኛ የሆንኩት እኔ ነኝ። ለምን በተወሰነ መልኩ መስዋዕትነት ከፍያለሁ። ማንም ሰው ቢሆን ስራውን ጥሎ ያለበትን ነገር ትቶ እዚህ አገር መጥቶ የሚቆይ ሰው የለም። ሁሉም መጥቶ ጉዳዩን ጨርሶ ነው የሚሄድ የሚፈልገው እና ምንም ያህል እንኳን ጉዳት ቢኖርብኝም ግን ከማየውና ከደረስንበት ነገር ጋር ሳነጻጽረው በእውነቱ ለመናገር ከሆነ ደስታዬ እዚህ በመቆየቴ ነው። እኔ እና ያው መቼም እንደ ሰው እንግዲህ ጥሩም መጥፎም ነገር አሳልፈናል ከእነዚህ ሰው ጋር እና በእንደዚህ አይነት መልኩ ማግኘቴ ደግሞ ትንሽ ነገሮችን እንትን አስብሎኛል። እና በአንድም በኩል ደግሞ we are lucky፣ ይሄ ሰውዬ አልፎ ቢሆንስ፣ ሞቶ ቢሆንስ ያለው ነገር ደብዛው ጠፍቶ ይቀር ነበር እና ትንሽ የተደበላለቀ ስሜት ነው ያለኝ፣ እኔ የተደበላለቀ ስሜት ነው ያለኝ። ግን ነገሮች በዚህ በኩል ፍጻሜ እያገኙ መደምደሚያ እያገኙ መምጣታቸው ግን ደስተኛ ነኝ በጣም።
እንግዲህ በዚህ ጉዳይ ላይ ትልቁን የአንበሳውን ድርሻ የሚይዘው ታሪካቸው የወይዘሮ አበባ ነው። ወይዘሮ አበባ ለአቶ ሰለሞን ያለዎት ፍራቻ በጣም ቀጥ ያለፈ እንደሆነ አውቃለሁ። ይህንን ፍለጋም ስናደርግ almost የዮሴፍ ሕይወት ስለሆነ ብለን አስገድደን ነው እና ይዘኑት እዚህ ድረስ መምጣት የቻልነው። አቶ ሰለሞንን ማግኘትም እንደማይፈልጉ ጭምር አውቃለሁ እና ግን በዚህ ሰዓት እንደዚህ አግዝፈው ያዩት ሰው ተራ ሰው ሆኖ ታሞ የአልጋ ቁራኛ ሆኖ ሲያዩት ምን ተሰማዎት?
እኔ እንግዲህ የተሰማኝ በጣም ከበድ ያለ ነገር ነው። እኔ አሁንም ድረስ ውስጤ ፍርሃት እንጂ ስለሱ ብቻ አይደለም እያሳስበኝ ያለው። ነገ ጠዋት ተነስቶስ ምን ያደርገኝ ይሆን? ይገለኝ ይሆን? ያንቀኝ ይሆን? ፍርሃት በቃ ፍርሃት ውስጥ ነኝ እንጂ እኔ ብዙም ስለሱ ማሰብም አልፈልግም። እሱ ደግሞ አሁን አንተ እንደዚህ ብለህ ተናገርክ እንጂ ከባድ ሰው ነው። የሚታመምም ሰው አይደለም። ምክንያቱ ውስጡ ላይ ያለው ጥንካሬ አውቀዋለሁ። በዛ ላይ በብዙ ነገር የሚያመልክ ሰው ነው ታውቃለህ። ስለዚህ እንዴት አድርጎ ነው ታሟል ብዬስ ማመን የምችለው? አሞታል የምትሉት እናንተ ናችሁ። እናንተ ስለማታውቁት ነው። እኔ ግን በቅርብ ሆኜ ብዙ ነገር ስለማውቅ እኔ ሰለሞኑን አሞታል፣ ወድቋል፣ ምናምን ምናምን የሚለውን አማርኛ ባትደጋግምብኝ ደስ ይለኛል። ምክንያቱ በጣም በጣም ውስጥ ያለው power power እንዳይመስል በጣም ኃይለኛ ሰው ነው። አሁን እንደዚህ ብለህ ተናግረህ እኔ እሱን አገናኝሻለሁ ስትለኝ እንኳን ራሱ ምን ያህል ውስጤ እየፈራና እንትን እያለ እንደሆነ እኔ ራሴን የማውቀው። ምን ማድረግ እችላለሁ? ግን አንተ ይችን ነገር እውነት እስካላወጣ ድረስ መተኛት ስላልቻልክ እኔ አንተም ትለኝን ሁሉ ለማድረግ ዝግጁ ነኝ እንጂ እሱ ምንም አይነት ነገር ፈሪ አይደለም፣ ፈሪ አይደለም። ምክንያቱ ዓለምን ሁሉ የኔ ነው ብሎ ውስጡን ያሳመነ ሰው ነው። ይህንን ሰው እንዴት ብለህ ነው አሞታል፣ ደክሞታል፣ እንዲህ ሆኗል፣ እንዲህ ሆኗል የምትለኝ? አትበለኝ እንደዚህ። እሱ ለራስህ ብቻ ማሳመን ማመን ትችላለህ። እኔ ግን ማሳመን አትችልም። በጣም ከባድ ሰው ነው። ከባድ ከባድ power ያለው ሰው ነው።
እንግዲህ ተመልካችም አይቶታል። ሰው ነው እንዳያችሁት አቶ ሰለሞን ሰው ነው። እኔ በመንፈስ ማላምን ሰው አይደለሁም። ምክንያቱም ይህንን ፕሮግራም ይህንን ስራ መስራት ከጀመርኩኝ ጀምሮ ብዙ የመንፈስ አሰራሮችን ስንዋጋ ኖረናል። ብዙም ነገር አይተናል። ሰው ያለ ፍቃዱ የሚያደርጋቸው ነገሮች ብዙ እንደሆኑ አይተናል። ስለዚህ እኔ በመንፈስ አሰራር አምናለሁ። ግን በዚህ ልክ ማለት ሰውነቱን after all ሰው ነው ይሄ ሰውዬ እንዳያችሁት ነው። እህቱም ስትነግረኝ ነበረ 31 ኪሎ አካባቢ ገብቷል ሰውየው። ከስቶ ምንምኖ ማለት እናንተ የሳላችሁልኝ image አለ እና ሄጄ ሳገኘው የሆነ የአንድ ሕፃን ልጅ ገላ የያዘ በጣም ትንሽዬ ሰው ሆኖ ነው ያገኘሁት። እና በእርግጥ አስፈሪ ነው። የሚያወራው ነገር ያስፈራል። ምን ይላል፣ ሊያስፈራራም ይሞክራል። ያው ሰው ምላሱ አይሞትም ይላሉ አይደል ሰዎች። ልክ እንደዛ ነው ያየሁት እና ምንም ሰው ነው በዚህ ደረጃ እንዲፈራ ያደረገው ነገር ምንድን ነው ብዬ እኔ ጥያቄ እንድጠይቅ አድርጎኛል። አቶ ተካ በቅርበት ያውቁታል የመንፈስ አሰራሩን እና ምንድን ነው ሰዎች ጭንቅላት ውስጥ ይህን ያህል ገዝፎ እንዲታይ ያደረገው የሚለውን እስቲ ያብራሩልኝ።
እውነት ለመናገር ከሆነ የመናፍስት አሰራር ትንሽ ረቀቅ ያለ ነው። ይህ ሰው ደግሞ እንደ ሌሎቹ አይነት የጥንቆላ እንትን አይደለም። እንደ ዲግሪ ብንሰጠው ያለው ዲግሪ more ከፍ ያለ ነው። ወደ almost 44 45 የሚሉም አሉ አዋሊያ አለው የሚባል ነው። እና plus commitment ኡ ይለያል። በቃ ከጥልቁ ከሚመጣው አይነት መናፍስት ጋር ነው connection አለው የሚባለው እና ያ ነገር ትንሽ እንትን ይላል። በዛ ላይ ደግሞ የዘር ሐረጎቹን በምታይበት ሰዓት በጥንቆላ በጣም የተስፋፉ ናቸው። በጣም የተስፋፉ ናቸው እና almost ከሰባት ከስምንት ትውልድ በላይ ነው የእሱ ይዞ የመጣው እና ዝም ብሎ ድንገት እንደ ቢዝነስ የጀመረው አይነት ነገር አይደለም እና ያ ነው። ሌላው ነገር ደግሞ ምንድነው? መናፍስቱን በምታይበት ሰዓት ረቀቅ ያሉ ናቸው። እሱ ላይ የሚያደርጉት እንትን actual የሆነ ነገር ነው ሲናገር፣ ትንቢትም ሲናገር ያለብንም ነገር ሲናገር almost ወደ 100% የሚጠጋ ነው። የሆነ ምንም አይነት እጸጽ የምታገኝበት አይደለም እና more የሚያገዝፈው ምንድነው? መናፍስቱ ናቸው የሚያገዝፉት እሱን። ያ ነው። ለዛ ነው ሰው በጭራሽ አያምንም። በእንደዚህ አይነት ደረጃ ወድቆ አገኘዋለሁ ብሎ አያምንም። ስጋ ለበሰ አይነት ስሜትም አይደለም ሰው ያለው እና real የሆነ የመናፍስት እንትን ስላለበት ያንን ነው ሰው የሚያስበው እና በአብዛኛው እሱ ጋር የሚሄዱ ሰዎች ብዙዎቹ ጉዳዮቻቸው ተፈቶላቸው ነው የሚሄዱት። ለዛ ነው ከዛ ከነበረበት እንትን የማያወርዱት። አንድ ሁለት ደግሞ ምንድነው ሲያምኑበት የሚያስገባቸው commitment ትልቅ ስለሆነ በጭራሽ ሰው ነው ብሎ እንዲያስቡ አይፈልጉም። ሰው ነው ብሎ ባሰቡበት ማግስት ብዙ hassle ውስጥ ይገባሉ እነዛ ሰዎች። ጥርጣሬ ትንሽ እንኳን ከገባባቸው ወዲያውኑ ህይወታቸው ላይ መጥፎ መጥፎ ነገር ያጋጥማቸዋል። ለዛ ያንን ማሰብ አይፈልጉም። ይበቀለናል ብለው ያስባሉ እና የእሳቸውም የእሷም ሀሳብ ከዚህ የመጣ ነው እና በአንድ በኩል ውስጡ ከገባህበት ልፈርድባት አትችልም። እንደኔ ግን ተሽሎት የወጣ ሰው ግን ያው game ኡ ይገባሃል። ወደ ፈጣሪ በቀረብክ ቁጥር ነገሮች ውሸት እንደሆኑ ነገሮች ትክክል እንዳልሆኑ ትረዳለህ። ወደ ፈጣሪ መቅረቡ ነው ግን ትልቁ solution። ካልቀረብክ for sure ነው የምነግርህ፣ መፍራት አይደለም ስማቸው በተጠራ ቁጥር ትንቀጠቀጣለህ። እሳቸው ያላቸው ደግሞ የመናፍስት እንትን ይለያል፣ ትንሽ ለየት ይላል። እኔ እንግዲህ በራሴ አይቻለሁ፣ አንድ ሁለት አይቻለሁ እና የእሳቸው ይለያል። ለእኔ ራሱ በጣም ትልቅ challenge ነበር የነበረው። እንግዲህ እኔ በጣም አብሬያቸው ውስጠ ሚስጥሩን አውቃለሁ ያለውን ነገር እና ከነሱ እስራት ለመፈታት በጣም ብዙ መስዋዕትነትን የከፈልኩት እኔ እንኳን በራሴ game ኡ የሚገባኝ ሰው ራሱ በጣም ነበር ቸገር የነበረው እና ትንሽ በሳቸው ጫማ ሆኖ ማየቱ ነው መፍትሄ ሊሆን የሚችለው። ግን ዞሮ ዞሮ ደግሞ የሚገርመው ነገር ያው በእንደዚህ አይነት ደረጃ ወድቀው በእንደዚህ አይነት ደረጃ አይናቸው ብቻ እኮ ነው ተጎልጉሎ የቀረው፣ ሌላ ሰውነታቸው እኮ የለም፣ ርቋቸዋል ሁሉ ነገር። እና አንድም ፈጣሪ ሲበቀላቸው ነው፣ ለሌላው ማስተማሪያ እንዲሆኑ ስለሚፈልግ ነው በእንደዚህ አይነት መልኩ የሚያሳያቸው እንጂ መሞት ይችሉ ነበር። ግን ዝም ብሎ እንዲሞቱም ፈጣሪ አልፈለገም። ለሌሎች መማሪያ እንዲሆን፣ ሌሎቹ እንዲጸጸቱ፣ ያደረጉት ነገር ትክክል እንዳልሆነ ስለሚፈልግ አምላክም ደግሞ ይበቀላል። እና በእንደዚህ አይነት መልኩ መገኘታቸው እንዳውም አንድ እድል አላቸው፣ ቢያንስ ወደ ፈጣሪ ለመቅረብ ይቅር በለኝ ለማለት አንድ እድል አላቸውና ያንን ቢጠቀሙ እላለሁ በራሴ።
እሺ፣ እንደው ወይዘሮ አበባ በግልጽ እናወራለንና አሁን የተግባባን ይመስለኛል። እንደው እርሶን በዚህ ልክ የአቶ ሰለሞን ፍራቻ እንዲያድርቦት ያደረገው ነገር ምንድን ነው? እስቲ እንደው በቅርበት ካዩት ነገር ከልምዶ ተነስተው፣ ያኔም ደግሞ ስለሱ ስናወራ፣ ስለ አቶ ሰለሞን ሲወራ በቃ አስጨረስከን፣ ዛሬውኑ ነው የሚገለኝ፣ ይገለናል፣ ይጨርሰናል፣ አንተንም ይገልሃል ብለውኝ ነበር። በዚህ ደረጃ ይፈሩታል። ይኸው እስከ ዛሬ ድረስ በህይወት አሉ፣ እየኖሩ ነው፣ ይኖራሉ፣ ጠሪ እግዚአብሔር ስለሆነ። ግን ምንድን ነው እርስዎን በዚህ ደረጃ እንዲፈሩ ያደረገውት?
እኔ በዚህ ደረጃ የምፈራበት ምክንያት አንደኛ ነገር ሰሎሞን ማለት አሁን ብቻውን እንደሆነ አድርገህ ነው አንተ እያወራህ ያለው። እሱ ቅድምም ተናግሬያለሁ። ምክንያቱ ከባድ የሆነ ከባድ የሆነ ከባድ የሆኑ የሆነ ብቻ ሳይሆን ከባድ የሆኑ አሉ የሚደግፉት እሱን፣ ውስጡ አለ። በጣም አንድ ነገር ስለተስለህ ብዙ ሰዎች ወደዛ ቤት ይመጣሉ፣ ይሳላሉ፣ ይጠይቃሉ፣ ይደረግላቸዋል። ስታደርግ ቆይተህ እንኳን አንድ ቀን ካሳለፍክ የሰው ልጅ እኔ እንዲሁ ሲታወር አይቻለሁ። እዛ ቤት ገብቶ በጤና የሚወጣ ሰው የለም። ምክንያቱም ስለት የሚባል ነገር አለ። ያቺ ስለት የቀረችለት አይነት ትታወራለህ፣ እግርህም ሽባ ትሆናለህ፣ ከጥቅም ውጭ ትሆናለህ፣ ንብረትህም እንደሌለ ይሆናል። በጣም ሀብታም ነኝ በቃ እዛ ቤት ገብቼ ሀብት አግኝቻለሁ ያለ ሰው እንኳን እሱ ከተራገመ ንብረት አመድ ነው የሚሆነው። ይህንን ስታይ እኔ ላይ ስላልደረሰ አይደለም። እኔ እኮ እዛ ቤት ስገባ ልጅ አጥቻለሁ ብዬ እዛ ቤት ስገባ እኮ እሺ በሱ እንትን በሱ ኃይል በሱ አቅም ነው ልጅ ያገኘሁት ብዬ እንኳን ባስብ ምንም ባይደርስብኝም ግን ብዙ ሰዎች ያልሆኑ ነገር ሆነው ሲወጡ አንተ አትፈራም? ያስፈራል እኮ፣ በጣም የሚያስፈራ ነገር ነው። እዛ ቤት መግባት ማለት እኮ በጣም የሚያሳቅቅ ነው። ግን አንዴ ገብቼበታለሁና መውጣት ስላልቻልኩ ወደ ፈጣሪ መቅረብ አልቻልኩም። ነገ ጠዋት ይህንን ሰውዬ አንድ ነገር ያደርገኛል፣ ወይም ልጄን አጣዋለሁ፣ ወይም እንደዚህ እሆናለሁ፣ ቤተሰቤን ይጨርስብኛል በሚል ነው፣ በፍራቻ ነው እስካሁን ድረስ የምኖረውና እኔ እሱን ሰውዬ በጣም ቀለል አድርገህ ባታየው፣ አንተ ለራስህ እንኳን ራሱ ስታወራ በጣም ቀለል አድርገህ ባታየው ደስ ይለኛል።
ለራሴ ምን የሚያሰጋ ነገር አለ?
አዎ፣ ለአንተም ያሰጋል። እኔ እፈራለሁ። እኔ የራሴን ፍራቻ ነው እንግዲህ። እኔ እሱን ከእግዚአብሔር በታች ምናምን ብዬ የማስበው ሰው አይደለም። እኔ እንጃ በቃ ፍርሃት አልለቀቀኝም። ፍርሃት ስላለቀቀኝ ይሆናል እንጂ እኔ ፈጣሪ ብዙ ነገር እንደሚያደርግልኝም እኮ አውቃለሁ። ግን ከፈጣሪ አልፌ ተርፌ ነው ወደ እሱ ሄጄ ይሄንን ልጅ ያገኘሁትና እንዴት ምን ማድረግ እችላለሁ? ምንድን ነው የማደርገው? አንዴ እኮ አትለከፍ። ከተለከፍክ መውጫ የለህም። ብዙ ሰዎች አሁን እዛ ገብተው የሚቀሩት በቃ ልክፍት ነው ማለት ይቻላል። ያስፈራል።
አዎ፣ እውነቷን ነው። አንድ ጊዜ ምን ገጥሞኛል፣ አንድ ሀብታም የሚባል ሰው መጣና ምግብ ቤት ከፍቶ ገበያ አጣ። ገበያ አጣና መጣ እሱ ጋር። ከዛ ቃል ገባለት፣ ይህንን አደርጋለሁ ብሎ ቃል ገባለት። ገበያ መጣለት። ገበያ ከመጣለት በኋላ ግን ሄዶ የደረሰለትን ስለት ማስገባት ሲኖርበት ሳያረግ ቀርቶ አለፈው። ካለፈው በኋላ በጣም በሚገርም ሁኔታ almost ከሳምንት በኋላ ቤቱ እንዳለ ዝንብ በዝንብ ነው የሆነው። ገበያ ራቀው፣ ዝንብ በዝንብ። አንድ ይሄን አስታውሳል። አንድ ደግሞ እንደዚህ ትልቅ position ላይ ስራ ፈልጎ መጣ። እሱም ልክ እንደዚሁ ደረሰና አወራው፣ አደረገለት፣ ስራውን አገኘ። እሱም እንደዚሁ ቃሉን ቃል አባይ ሆነ። በቃ ፈስ በፈስ ነው ያደረገው። ፈስ በፈስ ቀልድ ሊመስል ይችላል። ሰውየው አብዶ ነው ስራውን ለቆ የወጣው። ማለት ትልቅ position ላይ ነው። በመሀል presentation እያደረገ ፈስ፣ ቀልድ ሊመስል ይችላል። ስለ እውነት ነው የምናገረው እኔ። እና ሰውየው በጣም powerful ነው።
ያው ካለው ጊዜ አንፃር ይሄ ይሄ ነው ብሎ መናገሩ ትንሽ እንትን ይላል፣ ጊዜያቸውን እንዳልወስድ ነው እንጂ በአብዛኛው ሆቴል ቤት ያላቸው ሰዎች ናቸው ከገበያ ጋር ከምን ጋር የሚመጡት። አንድ ለምሳሌ ጠላ ቤት የከፈተች ሴት ነበረች፣ እንደዚህ ጠላ አረቄ ምናምን፣ እና እሷም እንደዚህ ሳትገብር ስትቀር ልክ ጠላውን ስጠጣ ደም ነው የሚታይ፣ ደም በቃ። እንደውም በጣም ብዙ ብዙ case ኦች ላይ ሁላ ደርሳ ነበረች ሴት። በቃ እያሳበደ ምን እያደረገ ነው የሚያመጣው? እና በጣም በጣም በቃ ከምልህ በላይ ነው። ብዙ ነገሮች። አንዱ እንደዚሁ ትምህርት ላይ መጣና ጎበዝ መሆን ፈልጎ ነበር፣ ሰቃይ መሆን ፈልጎ መጣ። አባቱ ነው በእርግጥ ይዞት የመጣው እና ልጁ በጣም ጎበዝ ተማሪ ነበር እንዳልኩ። ልክ 12 ላይ ደረሰ። ከዛ ዩኒቨርሲቲ ውጤት መጣለት። ዩኒቨርሲቲ ላይ ያለ የሚባል ሰቃይ ሆነ። የሆነ ሰዓት ግን አባትየው ይህንን ነገር አቆመ። ልጁ ዩኒቨርሲቲ እንትን ውስጥ ነው ራሱን ሰቅሎ ጫካ ውስጥ የሞተው። እና የምሰማቸው ነገሮች በጣም እንትን ይሏል እና ሰውየው ዛሬ እንደወደቀ አይደለም፣ ያለበት ነገር በጣም ከባድ ነው። እኔ በጣም ብዙ መከራ አሳልፌ ስንቴ መኪና አደጋ ደርሶብኝ ነው እንትን ስል የነበረው። እና ከምንም ነገር ጋር ያላትምሃል፣ ከምንም ነገር ጋር ያላትምሃል። በተለይ specially ባልና ሚስቶች እሱ ጋር መጥተው የሆነ ነገር ካላረጉ ሳምንት አይፈጅም ሲፋቱ። ሳምንት አልጋ ላይ ተኝታ እንሽላሊት መስላ ነው የምታየው ሚስት። ይሄን ያህል ይከብዳል ትንሽ።
እኔ እንግዲህ እንደሚታወቀው በመንፈስ አሰራር ሳላምን ነው የኖርኩት። አንዳንድ ከምሰማቸውና ከማያቸው ነገሮች ተነስቼ ነው ይሄንን እንትን የምለው። አምልጠሃል አንተ አቶ ተካ፣ ከዚህ አሰራር አምልጠሃል። ስለዚህ ሰው ወደ እግዚአብሔር ከተጠጋ፣ ወደ ፈጣሪው ከተጠጋ እነዚህ ነገሮች ይደርሱበታል።
የሆነች gap አለች፣ የሆነች ሰዓት አለች። Transition time ነው የምትባለው። ከመጥፎ መናፍስት ወደ ትክክለኛው መናፍስት ለመምጣት ወይንም ደግሞ መጥፎ ከሆነ ከሰይጣን አምልኮ ወደ ፈጣሪ ለመምጣት መጀመሪያው ትልቁ ነገር psychologically ራስን ማዘጋጀት ይፈልጋል። ይሄ ነገር ልክ አይደለም ማለት ጭንቅላት ላይ ነው መጀመሪያ። እግዚአብሔር መቼም ጭንቅላት ሲፈጥር ዳኝነት ፈጥሯል። አዳምና ሔዋንን ይሄን አታርጉ ብሏቸዋል። ይሄን ካረጋችሁ ደግሞ እንደዚህ ትሆናላችሁ ብሏቸዋል። መብታቸውን exercise እንዲያደርጉ ጥግ ድረስ ሰጥቷቸዋል። ስልጣንን ስለፈለጉ ነው ወደ እንደዚህ አይነት ህይወት የገቡት እነሱ። ልክ ይሄኛውም ምንድነው አይምሮህ ላይ balance የማድረግ ነገር ይፈልጋል። የሆነ ሰዓት ይገባሃል እኮ፣ ይገባህና ያ መንፈስ ግን ያንን እንድታስብ አይፈልግም። ልክ at the right time ያንን ነገር በምትወስንበት ሰዓት ፈተና በጣም ብዙ ነው የሚሆነው። ወደ እግዚአብሔር more እየቀረብክ ካልጸለይክ፣ ፈጣሪ ካልረዳህ ይከብዳል። ስለዚህ መውጣት ይቻላል፣ ግን ለመውጣት ማመን ይፈልጋል። ልክ እሱን አምነህ እንደገባው ሁሉ ወደ ፈጣሪም ለመመለስ ደግሞ አድነኝ ብለህ መማፀንና መለመን ይፈልጋል። እና ትልቁ ስራ እንደውም የሚፈልገው ወደ ፈጣሪ መምጣቱ ነው። Once አንተ ወስነህ ወደ ፈጣሪ ከመጣህ በሚገርም ሁኔታ ፈጣሪ ግን ይረዳሃል። እኔ ለመናገር የምፈልገው ነገር ይሄንን ነው። የመጀመሪያው ውሳኔ no ማለት ይፈልጋል። No ካልክ ፈጣሪ ይረዳሃል። No ካላልክና ነገሮችን በዛው ከቀጠልክ ግን እንትን ይላል። አንዳንዴ የሚገርምህ እንደውም የሆነ ሰዓት ትወጣና የሆነ ሰዓት ደግሞ በእጥፉ ደግሞ ትገባበትና ወደ እሱ ወደ ማምለክ ትገባለህ። በጣም የሚገርመው ነገር ይሄ ነው። የሆነ ሰዓት ትወጣና በጣም ያስፈራሃል። የሚያደርጋቸው ነገሮች ስለሚያስፈራህ completely ያንን ነገር ትረሳውና ደግሞ ወደ እርኩሳን መናፍስት ወደ ጥልቁ ትገባለህ አንዳንዴ። እና game ይጫወቱብሃል እነሱ። አንዳንዴ ለቀቅ ያደርጉሃል። ለቀቅ ያደርጉህና ደግሞ መልሶ ስበው ደግሞ ያስገቡሃል። ይሄ ይሄ ነገር አላቸው መናፍስቱ። እኔ የተረዳሁት ነገር ይሄ ነው። እና ምናልባት እሷ እንደዚህ አይነት game ስለበዛባት ነው mind ዷ በቃ እንትኑን ማሰብ አትፈልግም። ተኝታ ራሱ ያ ነገር ይጨንቃታል። እና የእሷ ሁኔታ ይሄ ነው ይመስለኝ በእኔ። እና ግን መውጣት ይቻላል ብዬ አስባለሁ።
ሌላኛውና በጣም የገረመኝ ነገር ምንድን ነው? ከአቶ ሰለሞን ጋር በነበረኝ ቆይታ ወይዘሮ አበባ ማለት ብዙ የመናፍስት ቤቶችን የጎበኙ፣ ለብዙ ጠንቋዮች የገበሩ ሰው እንደሆኑ ሲናገር ሰምቻለሁ አቶ ሰለሞን። እና ይሄ እንደው ምን ያህል እውነት ነው? ለምንስ እንደዚህ ያደረጉ?
እሺ፣ እኔ ብዙ ቦታ ነው የሄድኩት። ባለፈውም ነግሬሃለሁ። መደጋገም ነው የሚሆነው የኔ ንግግር። ልጅ ስታጣ ማትገባበት ቦታ የለም። የባህል ሕክምናም ሄጃለሁ፣ ሐኪምም ሄጃለሁ። ከሱ በፊትም ብዙ ቦታዎች ሄጃለሁ። ግን ምንም በቃ ሊሳካልኝ አልቻለም።
አሁን እኔ እንዲያው ፈጣሪ ቅር የሚለኝም አይመስለኝም። ብዙ ኃጢአት ሰርቻለሁ ማለት እችላለሁ። ግን የሰራሁት ኃጢአት እኔ ልጅ ፍለጋ እንጂ ሌላ ነገር ስላልሆነ እንደ መጨረሻ ያሳምረውና ፈጣሪን ንስሐ ገብቼ የምሞትበት ቀን እየተመኘሁ ነው ያለሁት። ግን እናንተም ልትለቁኝ አልቻላችሁም። እኔ የሄድኩበት ቦታ ግን ልጅ በማጣቴ ነው። በቃ ምንም አይነት ታሪክ የሰራሁት ነገር የለም። ቤት ስጠኝ አላልኩ፣ መኪና ስጠኝ አላልኩ፣ ሌላ ነገር ሀብት ስጠኝ አላልኩ፣ ልጅ ስጠኝ ነው። ልጅ ደግሞ ሲነሳኝ በቃ ብዙ ቦታ ገብቻለሁ። ይሄ የሚካድ ነገር አይደለም። እና መጨረሻ ላይ ደግሞ ከሰለሞን ጋር ተገናኘን። በቃ ልጅ ተፈጠረ።
ሌላኛው በጣም የሚገርመው የሁለታችሁ ግንኙነት በመንፈስ ትእዛዝ የተመራ፣ እኔ ነኝ መንፈሴን ልኬ እንትን ያልኩት እሱ ጋር እንድትገባ ያደረግኩት ባይ ነው አቶ ሰለሞን። ይህንን እንዴት ታየዋለህ አቶ ተካ?
ትንሽ ግልጽ ታደርግልኛለህ? ምናልባት
አይተኸዋል፣ ቪዲዮ ላይም ሲናገር ነበረ። እኔ በመንፈስ አዝዣቸው እንጂ እነሱ ተፋቅረው ወይንም ተፈላልገው አይደለም እንትን ያሉት። እኔ ከእሷ ወለደ መባል ስላልፈለግኩኝ ነው የልጄን ማንነት ለመሸፈን ተካን የላኩት። አይምሮውን ይዤ ነው፣ የጊዜ ቆጠራ ራሱ ልክ አይመጣም ብሎኛልና ይህ ምን ያህል እውነት ነው?
እንግዲህ ምን አለ፣ ነገሮች በሂደት እየጠሩ በሚመጡበት ሰዓት ብዙ ሚስጥሮች እየወጡ ይመጣሉ። በሰዓቱ ላይመስል ይችላል። ለምን እኔ እንግዲህ እስከ ቅርብ ጊዜ ድረስ ዮሴፍ የኔ ልጅ እንደሆነ ነው ማሰብ የነበረው። ምክንያቱም የኔ የእንትን ደረጃ ይሄ ከመናፍስቱ ጋር የመስራት ደረጃ ከአቶ ሰለሞን ጋር እኩል አይደለም። Almost በ percent እንኳን ስንገልጸው የ100% እና የ10% ነው። የኔ እውቀት በጣም limit ነው የሚሆነው እና በሰዓቱ እውነት ነው የኔ እንደሆነ አስብ ነበር። ግን ይህንን ግን ማድረግ አይችልም ማለት ግን አልችልም። እኔ መታመሙ እንደውም ለዚህ ነው የጠቀመው። እውነቱን ማውጣቱ ራሱ ትልቅ ነገር ነው ለእኔ፣ የህሊና እርካታ ነው እውነት ለመናገር እና ማድረግ ይችላል። እኔ እንደውም የሚለየው የእነሱ፣ ይቅርታ ለሚዲያ ላይመጥን ይችላል፣ ወሲባቸው ይለይ ነበር። በጣም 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 ይለይ ነበር። በቃ የሆነ የማሽካካት እንትን ማለት ምናምን ነበር ከሌሎች ሴቶች በተለየ ከእሷ ጋር ያደረገ የነበረው ነገር እና ይህንን ለመናገር እፈልጋለሁ።
እሺ እንግዲህ ዛሬ ከነሱ ጋር ያደረግነው ቆይታ ይህንን ይመስላል። ነገር ግን ፕሮግራማችንን አልጨረስንም። ሄደን ስለ ሁኔታዎች የምናወራ ይሆናል። የዮሴፍ እጣ ፈንታ ምን ይሆናል የሚለው ከምንም በላይ አሳሳቢ ነውና ዛሬ ላይም ከውሳኔ የምንደርስበት ጉዳይ የሚሆነው ዮሴፍና አቶ ሰለሞንን ማገናኘት ተገቢ ነው ወይ? የመጀመሪያው ጥያቄ እሱ ነው። ሁለተኛው ነገር ዮሴፍስ አባቱን አለማግኘቱ ልክ ነው ወይ? እኛ ብንከለከላቸው አባቱን እንዳያገኝ ብናደርግ ልክ ነው ወይ? ሌላኛው ደግሞ እስቲ የመናፍስቱን ጉዳይ እዛው በመንፈሱ ዙሪያ ካሉ ሰዎች ጋር ከነበሩ ሰዎች ጋር ነው ቆይታ የምናደርገው። እናንተ እንግዲህ share፣ like፣ comment እና subscribe ታደርጋላችሁ። እኛ ትንሽ የእግር ጉዞ አለችን። ወደ አቶ ሰለሞን ቤት ጉዟችንን የምናደርግ ይሆናል። አብራችሁን ሁኑ። የዘውትር ግብዣዬ ነው። ዘላለም ዘገየ ነኝ። እሺ እንግዲህ ተመልካቾቻችን ተፈቀደልን ወደ መኝታ ቤቱ ልንገባ ነው። አቶ ሰለሞንና ወይዘሮ አበባን ልናገናኛቸው ነው። እስቲ እኔ ነኝ። እንዴት ነው አቶ ሰለሞን?
አባብዬ በርሶ መጀን በርሶ መጀን በርሶ መጀን መጥቼልሃለሁ። የኔ ውድ የኔ ውድ የኔ ውድ ይቅር በለኝ የኔ ውድ የኔ ውድ ምን ሆንክብኝ? ምን ሆንክብኝ? አባብዬ አባብዬ በርሶ መጀን በርሶ
ኧረ የምን መጀን ነው? እቺ ሴትዮ ጤና የላትም። እንዲ አሁን እንድታፈነድች ነው። ኧረ ተይኝ እባክሽ እባክሽ።
ኧረ ማዘር ይነሱ እንጂ
ይቅር በለኛ መጀመሪያ ይቅር በለኝ።
ኧረ እግዚአብሔር
በርሶ መጀን በርሶ መጀን አባብዬ
አሁን ያ ህይወት የለም በቃ እኮ
ኧረ በቃ እኮ ምንድን ነው ማዘር የሚሆኑት?
ይኸውልሽ አበባ፣ እኔ አሁን ቀሪ ዘመን እንኑርበት። ምንድን ነው መልሰሽ አሁን ልታስገቢብኝ ነው እንደ የመጣሽው? ምንድን ናት እቺ? ኧረ ተይኝ እባክሽ ወደዛ
እሺ በቃ ማዘር ማዘር ይተው ይተው ይተው።
ኧረ ተይ እባክሽ።
ሰላም ነው። አወቁኝ? እኔን አላወቁኝም።
ማነው አንተ ደግሞ?
አቶ ተካ ናቸው።
አቶ ተካ ነኝ።
ተካ ተካ ይሌ
በጣም አዝናለሁ በእንደዚህ አይነት ደረጃ ደርሰው በማየቴ በጣም ነው የማዝነው በእውነት።
ተካ ተወኝ ተወኝ።
በጣም አዝናለሁ። እግዚአብሔር አሁንም አንድ እድል ሰጥቶታልና ይህን እድል ይጠቀሙበት በእውነት።
ምንድን ነው ያከልከው ደግሞ?
እሺ እንትን በል ና እንግባና እስቲ ያረጋጉት።
እድለኛ ነበሩ።
በቃ ተረጋጉ።
ልቡም ሳት ሳያደርግ አይቀርም መሰለኝ።
አሁን ያሉበት ሁኔታ እንግዲህ ቅድም ስነግራችሁ ነበር፣ ቪዲዮ ላይም እርሶ ሲያዩ ነበር። አሁን ያለበት ሁኔታ እንግዲህ አቶ ሰለሞን ይህን የመሰለ ሁኔታ ውስጥ ነው ያሉት። እንግዲህ ዛሬ አቶ ሰለሞን እርሶንና ወይዘሮ አበባን አገናኝተን ስለ ዮሴፍ አንዳንድ ጉዳይ እንድንመካከር ነው ይዣቸው የመጣሁት።
የት አለ ዮሴፍ ታዲያ?
ዮሴፍ እንግዲህ መምጣት አይችልም፣ ስጋት አለብን። ከእርሶ ወደ ዮሴፍ የሚተላለፉ ነገሮች ሊኖሩ ይችላሉ ብለን እናስባለን። ስለዚህ
እኮ ነው የነገርኩህ ልጄ፣ አገናኘኝና ብዙ የምነግረው ነገር አለ አላልኩም እንዴ? እናንተ ሰዎች ምን ካልሆነ እንደገና ድጋሜ እኔ አውሊያ ጠርቼ እንደገና ብናድግ ይዤ ልምጣ። ባካችሁ ከቻላችሁ አግዙኝ፣ የማታግዙኝ ከሆነ አበባ አይዞሽ፣ አሁንም ጠንቋይ ቤት ምናምን ትሄጃለሽ አይደል?
ኧረ እኔ አልሄድኩም ካንተ በኋላ ትቻለሁ።
ተካ አይ ተካ፣ የት ጠፍተህ ነው ተካ?
ብዙ ባያወሩ ይሻላል እንዳይደክሞት። አሁን እኔ እውነት ለመናገር ከሆነ አሁን አገር ውስጥ አይደለም ያለሁት። ከእንደዚህ ከአጋንንት እስራት ተፈትቼ እኔ ወደ ውጭ ሀገር ነው ያለሁት። ውጭ ሀገር ነው የምኖረው።
ደግ አደረክ ተካ። ምነው ታዲያ ያ ሁሉ ነገር ስንት ነገር እንዳላረኩልህ ስንት ነገር አብረን እንዳላሳለፍን እንደዚህ ማቅቄ ምነው አልጠይቀኝ ታዲያ ምን አድርጌ ነው?
ሊጠይቅህ እኮ ነው የመጣ ሰለሞን። ምንድን ነው ሰውነትም እኮ የለህም እኮ ክስት ብለሃል እኮ፣ ድሮ እኮ እንደዚህ አልነበርክም። የእኔ ጉዴ።
ካድኩ ካድኩ አበባ። ይኸውልሽ አሁን ሌሊቱን ራሱ ይሄ ልጅ መጥቶ ካወራኝ በኋላ ሌሊቱን ሲያንጓጓ ነው የዋለው። ወይኔ እሻልሃለሁ እንዲህ ማቀህ ከምትሞት እንደገና ግርማ ሞገስህን በብዙ አብዝቼ ልስጥህ ሲለኝ እምቢ እያልኩ እየታገልኩልሽ።
ደግ አደረክ፣ ደግ አደረክ።
አሁንማ ደከመኝ።
ነፃ እንወጣለን።
ዮሴፍ ነው አሁን ይፈልገዋል። አንተ ብታመልጠኝ
ኧረ ከአንተ ይምጣ፣ ወደ ልጄማ እንዳይመጣ እባክህን ያዝልኝ፣ እዛው ያዝልኝ፣ እዛው ወደ ልጃችን እንዳይመጣ አደራህን።
እንዴ ምን ሆነሻል አንቺ ሴትዮ?
ነው የሚሰማ።
እና ድጋሚ ልቀበለው ነው የምትይ?
አይደለም ተቀበለው ሳይሆን ወደ እሱም እንዳይመጣ አደራህን እዛው ያዝልኝ፣ ያዝልኝ፣ ከቻልክ ያዝልኝ፣ ለምነው።
እንግዲህ
እሺ፣ ቅድምም ይሄንን ጉዳይ አላወራንም። እንግዲህ የመንፈስ አሰራሩ አቶ ሰለሞን እንዳሉን ከሆነ እስከ ከላይ ጀምሮ ሲወርድና ሲዋረድ የመጣ ነገር ነው። ስለዚህ አሁን ቀጣዩ ማረፊያው የሚሆነው ዮሴፍ ነው። እኔ ይህንን አውቄያለሁ ነው የሚሉት እሳቸው። ከኔ የበለጠ ጉዳዩን ለእናንተ እስቲ ያስረዱ። ዮሴፍን የምናስመልጥበትን መንገድ መነጋገር ስላለብን እንደው አቶ ሰለሞን እስቲ ይንገሩን።
ይሄ እንግዲህ ከባድ ሚስጥር ነው ልጄ። እንዲህ መሰለ ዮሴፍን የምነግረው ብዙ ነገር አለ እምላችሁ የግድ ሁላችሁም ሰዎች ማወቅ እኮ አይጠበቅባችሁም። ይሄ አውሊያ ሊያርፍ የሚችለው እሱ ላይ ስለሆነ በምን አይነት መንገድ እንደሚከላከል ለእሱ ሚስጥር ነው መንገድ የምፈልገው። ለእናንተ ብነግራችሁም አይገባችሁ። ተካ ታውቅ የለ ታውቃለህ። ተካ እኮ ያውቃል ትንሽ ትንሽ ራሱ። አንዳንዴ ደግሞ ተቀይሮ ትንሽ ይሰራ ነበር መሰለኝ። ምንም ቢሆን ግን ያው እርኩሳን ስራ አይጋጭም። አሁን ተካ ሰው ሆኖ ሳይ እኔ እንደዚህ ማቅቄ ተገቢ ነው ተካ? አይ ስንት ሰው መርዳት የምችል ሰው ለእኔ ጊዜ ሲሆን ነው የምጠፋው። ተካ ታቀኛል ነበር እንዴ? ያን ግርማ ሞገስ ስንቱን ሀብታም ስንቱን ጀግና ሳንደባልል እንደነበረ አንተ ታውቃለህ። አይ ተካ ተበላሸው ተበላሸው። ካልሆነ እንዴት ነው ተካ መልሼ ልቀበለው እንዴ?
ብዙስ ባያወራ ደከመው እኮ አሳዘነኝ። አንተው እንደዚህ አልነበረም እኮ ሰለሞን። ወይኔ ጉዴ! ሰው እንደዚህ ነው እንደሚሆነው። በቃ ለካ በሱ ኃይል ነበር እንደዚህ አምሮበት ወዙ ቸፍ ብሎ ሳየው ነበር በዛን ጊዜ። አሁን እንዴት ሆኖ ነው እንደዚህ ሆኖ? አይ እሱ አልመሰላለኝ ጭራሽ እሱ አይመስልም፣ እንደዚህ አይደለም። እኔ እሱን ማጣው።
እንደው አቶ ተካ ስለዚህ መንፈስ አሰራር ወደ ዮሴፍ ይገባል ስለሚባለው መንፈስ የሚያውቁት ነገር አለ?
አሁንም ቢሆን ምንድነው አቶ ሰለሞን የገቡት ቃል ኪዳን ነው ትልቁ ነገር። እኔ ቃሌን ካጠፍኩ አንድ የሰጠኸኝን ልጅ በሱ ላይ መፍረድ ትችላለህ ብለው ከተናገሩ እሱ ትንሽ ሊከብድ ይችላል። ለዚህ ያን ቁልፍ ለመፍታት ደግሞ እሳቸው ጋር አለ የተባለው ሚስጥር መውጣት መቻል አለበት። ይሄ ልጅ የሚድንበት መንገድ ሌላ ሁለት አማራጭ ሰጥተው ከሆነ ያኔ ቃል ሲገቡ ወደዛኛው አማራጭ ሊሄድ ይችላል። ያ አማራጭ ደግሞ የእሳቸው ሞት ሊሆን ይችላል። የሚሰቃዩበት ምክንያትም ይሄ ነው። ወይ በእኔ ፍረድ ወይ በልጄ ፍረድ፣ ያ ነው። በእኔ ፍረድ ካሉ ወደ እሱ የሚሄድበትን መንገድ ሊቀንስ ይችላል።
ተካ ልክ
ይሄን ሚስጥሩ ይመስለኛል።
ተካ ልክ ነው። ልክ እንደሆነ ነው እንግዲህ ይኸው ሰምተሃል። እንግዲህ ይህ ማለት ምን መሰለህ አንተ ልጅ ቁርስ በላችሁ?
በጣም እንትን ውስጥ ነው ያሉት። እውነት ለመናገር አሁን ሁለተኛውን አማራጭ መጠቀም ይችላሉ። እሳቸውም ግን ያው መሞት ስለማይፈልጉ ነው እንደዚህ ትንቅንቅ ላይ ያሉት። ለልጃቸው ቢያደሉ በእርግጠኝነት ልጃቸው ይድናል።
ሞቷል።
ለልጃቸው ካላደሉ ግን
ሌሊቱን ሙሉ ሲበጠብጥ ይኸውልህ እንግዲህ አንተ መተህ ካወራኸኝ በኋላ
ተመልከት፣ አየህ፣ ይሄ እሱ ነው። አየህ፣ ይሄ ነው
ተቀይሯል።
ጀምሮ የመጣ
ሀቁ፣ ይሄ ነው። እና የሆነ ሰዓት ይሄዳሉ፣ የሆነ ሰዓት ይመጣሉ። ለዚህ አሁንም ቢሆን ትንሽ ይከብዳል።
ብቻውን አይደለም።
አሁን በዚህ ሰዓት ስለ ቁርስ ነው የሚያወሩት። እራት ሰዓት ነው፣ ስለ ቁርስ ሰዓት ያወራሉ። ይሄ የሚያስቸግር ነገር ነው። እና አሁንም ቢሆን ዮሴፍ ድጋሚ መቀጣት የለበትም። እውነት ለመናገር ደግሞ ዮሴፍ ላይ አይደርስም። ምክንያቱም ዮሴፍ አሁን ሁሉ ነገሩ ከእንደዚህ አይነት ነገር ጋር የተገናኘ አይደለም። ይሄ ልጅ የተበደለ ነው። ሁሌ ፈጣሪን ነው የሚማጸነው፣ እውነቱን አውጣልኝ ብሎ ነው እንትን የሚለውና probability ው በጣም የሚቀንስ ይመስለኛል። እኔ ዮሴፍ ጠንካራ ሰው ነው። ብዙ ነገር ያየ ሰው ነው። ምንም እንኳን በእንደዚህ አይነት system የተወለደ ልጅ ቢሆንም ሙሉ ነገሩ ግን ውጣ ውረዱ ጫካም እያለ ፈጣሪውን ነበር ሲማጸን የነበረው። ለዚህ እኔ ኃይል አለው ብዬ አላስብም እና ዮሴፍ ነፃ ሰው ነው። በእንደዚህ ነገር ይቀጣል ብዬ ድጋሚ ማሰብም አይመስለኝም። ለምን ፈጣሪም ቢሆን አሳልፎ አይሰጠውም። በመጥፎ ታሪክ ቢመጣም እውነተኛው አሁን ያለበት ታሪክ ግን ከፈጣሪው ጋር ስለሆነ ፈጣሪ አሳልፎ አይሰጠውም። ፍጻሜው በሳቸው ላይ
አሁን እሱ እኮ ምንም የቀረው ነገር የለም። ወደ ልጄ ባያስተላልፈውስ ምንም የቀረው ነገር የለም።
ተካ ግን
እንዳየነው ነው። ጨርቅ ነው እኮ ያለው እንጂ ሰውነት የሚባል ነገር የለም። ኧረ እባካችሁ አደራችሁን ወደ ልጄ እንዳይተላለፍ አድርጉብኝ። እኔ የምማጸነው ይሄንን ነው።
አምጪ ዮሴፍን አምጪና ሁሉንም ነገር አስተካክልልሻለሁ። ተካ እንዴት ነህ? ልጅ ወለድክ?
አሁን የትዳር መስርቻለሁ፣ ልጆች ወልጃለሁ።
ጎሽ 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 ተካ ወፈርክ እኮ። እንዴት ነህ ካንተ ግን?
ደህና ነኝ፣ ደህና ነኝ።
ዮሴፍን አገኘኸው ተካ? እንደው ተካ እንደው እኔስ አሁን በሞትና በህይወት መካከል ሆኜ የማልሽ ዮሴፍ የኔ ልጅ እኮ እንደው ተካ እኔ ያ መንፈስ ሞልቼ ሄጄ ከአበባ እንድትዳር ያደረኩህ እኔ ነኝ ታውቃለህ።
እኔማ ብዙ ነገር አሳልፌ
እኔ ነኝ እኔ ሳልሆን ያው አውሊያው ነው የፈቀደልህ። እና ተካ ጎበዝ ነው፣ አንተ ጥሩ ሰው ነህ። አሁን አንተ ትሻለኛለህና እባክህ ዮሴፌን አምጣና ወይ መንፈሱ ይደርበት አሊያም ደግሞ ከዚህ መንፈስ የሚገላገልበትን መንገድ ይስጥሩልን።
ቢቻል እንደዛ ብታደርግልኝ ልጄ እባክህን እባክህን። ትውልድ ይዳን በእኛ ይብቃ። ጉዳዩ ወደ ዮሴፍ ባይተላለፍ ደስ ይለኛል።
እንግዲህ እህትየው ትላንትናም ቪዲዮ ላይ እናንተ አይታችኋል። እንደነገረችን ከሆነ የአቶ ሰለሞን በሽታ ካንሰር ነው። ጥቂት ቀናት ነው የቀራቸው። ይሄ ነገር መንፈስ ነው ወይንስ እውነት ካንሰር ነው እንደዚህ የሚያሰቃያቸው የሚለው ነገር ራሱ ያሳያል።
የታለች እሺ ድመቷ? ካንሰር ምናምን የሚባል የለም እባክህ። ካንሰር ነው ራሱ ነው የሚያሰቃይ። ካልገባሁ እያለ አይደል የሚያስጨንቀኝ።
ተመልሶ ካልገባሁ እያለ
ምን አላስገባም ብዬው ነው እንጂ ምን ካንሰር። እኔ ሰለሞን አሁን ማታ ስቤ ባስገባው ለጥ ቀጥ ብዬ ነው የምኖረው። አንተ እንኳን እንዲህ ከሆንክ ልጄን በግርማ ሞገስ ላሳድግልህ።
ካንተ የበለጠ ግርማና ሞገስ ልስጠው እያለ አንድ የሚጨቀጭቀኝ ጆሮአችሁ አይሰማም እንዴ? ተካ አይሰማህም? አንቺስ ለነገሩ
እውነት ለመናገር ከሆነ አሁን ልሳበው እንዲህ ላድርገው ይላሉ እንጂ ከዚህ በኋላ ሴጣንም አይፈልጋቸውም። ሴጣን ለእንደዚህ አይነት ስራ የሚፈልገው አቋሙ ጥሩ የሆነ፣ ሰውነቱ ጥሩ የሆነ ነው የሚፈልገው። ይሄ መናፍስት ስራና የስጋ አሰራር ይለያያል። እንደ ማንኛውም ሰው ሰው ናቸው እነዚህ ሰው። መንፈስ በነበረበት ሰዓት የእሱ አስፈጻሚዎች ነበሩ።
አንተ የኔ አውሊያ ነው እኔን የሚንቅ።
አሁን እውነት ለመናገር ከሆነ ይህ ካንሰር በሰውነታቸው ላይ በጣም ተሰራጭቷል። ሰውነታቸውንም በምታይበት ሰዓት ሁሉ ነገር ኦርጋኖቻቸው ጤነኛ አይደሉም። ብዙ failure ሊያጋጥማቸው ይችላል እና የመዳን probability ያቸው በጣም እንትን ነው። እንዳውም ከሳቸው ልጃቸው ላይ ቢያልፍና እንትን ቢል ነው ትርፋማ የሚሆነው። ለዚህ
አሳልፌ አልሰጥም ብዬ ነው። ተካልኝ ተካ።
እኔ ግን አቶ ሰለሞን እንግዲህ መቼም እኔ ከእንደዚህ አይነት አሰራር ድኜ አሁን ጥሩ ነገር ላይ ነው ያለሁት። እቺ 15 ቀንም 20 ቀንም የምትባለው ቀላል ነገር አይደለችም ለንስሐ። እና ለምንድን ነው ደጋግሞ በአፎት እንደዛ ብለው የሚጠሩት? ላስገባው ላስጠራው የሚሉት ይህ ልክ እኮ አይደለም። እግዚአብሔር ቢያንስ በሰማያዊ ሕይወቱ ጥሩ እንዲሆን አይፈልጉም? ለምንድን ነው እንደዚህ አይነት አስተሳሰብ የሚያስቡት?
ለነፍሴ ለነፍሴ ብዬ
በጣም ያሳዝናል።
ሳምንት እንኳን ራሱ ንስሐ ገብቶ ስጋውና ደሙን ተቀብሎ ቢያርፍ ነው ደስ የሚለኝ።
ስጋዬ ምን አባ አበባ አጨቅጭቅኝ እባክሽ።
ኧረ ተው ሰለሞን።
Training እያደረኩ ነው እንዴ ብለሽ ከበፊት ጀምሮ አንቺ ተራቅራቅምቦ የሆነ ጠንቋይ አልነበር እንዴ የምትቀበዩ? የእኔ አውሊያ አለ እንዴ ዮሴፍንስ የሰጠሽ? አሁን እኮ
እሱ ተርፎታል።
የዮሴፍ ነፍስም ስጋም በእኔ እጅ ላይ ነው፣ አደራ አለብኝ።
ኧረ ተው ሰለሞን ተው፣ እንደዚህ አትበል። ወደ ልጃችን እንዳይገባት አደራ አደራህን።
ከእንግዲህ ትሰሚያለሽ?
ኧረ ሰማሁ።
ዮሴፍ መጥቶ ሚስጥር ካልነገርኩት፣ የሚከላከልበትን መንገድ ካልነገርኩት ከሞትኩ ከየት አባቱ አድርጎ ይከላከላል?
እሺ እናመጣዋለን እንሰብስበዋለን፣
እሺ ይሄ ጉዳይ ከዚህ በላይ እንዲሰፋ አልፈልግም።
እናመጣዋለን።
እኔ ተመልካችም የራሱን ሀሳብ እየሰጠን ነው። የዮሴፍ እዚህ መምጣት የሚሆን ነገር አይደለም። ሁለቱን ማገናኘታችን የሚሆን ነገር አይደለም። እናንተ ምን ትላላችሁ?
ታዲያ ምን ልታደርግ አሰብክ?
እንግዲህ መቼም አንድ ነገር ፍጻሜ ሲያገኝ ነው መልካም የሚሆነው። ዮሴፍ ያለበት የስነ ልቦና ሁኔታ ሁላችንም የምናውቀው ነገር ነው። አሁን እነሱ ያሉበት ሁኔታ ደግሞ አሁን የምናየው ነገር ነው። በእርግጥ ሁለቱን ማገናኘት በአንድ በኩል ሊከብድ ይችላል። ነገር ግን ይሄ ነገር ፍጻሜ ማግኘት አለበት። ዮሴፍ ጋር ትልቅ ስራ መሰራት መቻል አለበት። ዮሴፍ እዚህ ያለውን ነገር መቼም በተቻለ መጠን ትሪት መደረግ ያለበት እንደውም አሁን ነው። ምክንያቱም ይህ ዮሴፍ የህይወቱ ፍጻሜ የሚቋጭበት ሰዓት ላይ ስላለን አሁን በተቻለ መጠን እሱን psychologically እንዳይጎዳ አድርጎ ያለውን ነገር አሳውቆ እንደኔ ይብዛም ይነስም ማገናኘቱ መጥፎ ይሆናል ብዬ አላስብም። ምናልባት አሁን ሊናገሩን ያልፈለጉ ብዙ ነገሮች ሊኖሩ ይችላሉ። መናፍስቱ ራሱ አንደበታቸውን አውቆ ይቆላልፈዋል እና ብርታት አግኝተው ጥንካሬ አግኝተው መጨረሻ ላይ አለኝ የሚሉትን ሚስጥር ማውጣት ከቻሉ ለነገሮች መፍትሄ ያገኛል ብዬ አስባለሁ።
በቃ ድመቷን አምጣት።
ሆኖስ እኛ በሳይንሱ 35 ቀን 15 ቀን ቀረን አልናቸው እንጂ ፈጣሪ ምሕረት ሰጥቷቸው እኮ ጤነኛ ሰው ሊያደርጋቸው ይችላል። ያንንም ደግሞ ታሳቢ ማድረግ ተገቢ ነው ብዬ አስባለሁ።
አስቴር አስቴሬ፣ እቺ ድመቷ ትጠጣታለህ።
እሺ የሚሉት ነገር አለ?
ኧረ እኔ ምንም የምለው ነገር የለኝም። እኔ እናንተ የምታደርግ ተካ እባክህን አንተ እርዳኝ። እኔ ይሄ ነገር ወደ ልጄ ተላልፎ ሌላ ችግር ውስጥ እንዳይገባ እሱ ጭንቀት ውስጥ ነው ያለው ለራሱ ምንም እንደዚህ አይነት ነገር ባይሰማ ሁሉ ደስ ይለኛል።
ዮሴፍን ይዛችሁ
እባክህን እባክህን ተካ አንተ እርዳኝ።
እንግዲህ ከመሞቴ በፊት ዮሴፍን ብታመጪ ቢያንስ ከዚህ አሰራር ነፃ እንዲሆን አደርግልሻለሁ። እኔም ነፍሴ ታርፋለች። ካልሆነ ግን ሌሊቱን ሙሉ ነው ሲለፈልፍ የነበረው እያልኩሽ ነው አበባ። አንቺ
ለምን ባንተ አያበቃም ታዲያ? ለምን ወደ ልጃችን ይመጣል?
እኮ በእኔ ለማብቃት ከፈለገ ዮሴፍ የኔ አይደል? የኔ ዘር አይደል? እኔም እምቢ ብል እንኳን ሄዶ ያርፍበታል። እንዳያርፍ ግን መከላከያው ምን እንደሆነ ለዮሴፍ ብቻ።
ሳይመጣ መከላከል አይቻልም ሰለሞን?
አበባ አንቺ እኮ የመንደር ቃልቻ ነው የምታውቂ። ምን ታውቂያለሽ? እሱም ቢሆን ተራ ቦረንትቻ ምናምን እኔ ጋ ነው ግርማ ሞገስ ያለው አውሊያ ያያችሁት። አሁን ይኸው ምንም ጨቃጨቃ አያስፈልግም። ይሄ መንፈስ እንዲቋረጥ ከፈለጋችሁ ዮሴፍን አምጡ።
እሺ እንዳያችሁ ነው ተመልካቾች፣ የእናንተ ሀሳብ የእናንተ ድጋፍ፣ በዚህ ጉዳይ ላይ እውቀት ያላችሁ ሰዎች የምትሉት ነገር ያስፈልገናል። እንግዲህ እኔ እንደሚታወቀው በእግዚአብሔር ነው ማምነው። ኃይል አለው እግዚአብሔር፣ የሚያኖርም የሚገልም የሚያነሳም እግዚአብሔር ነው። ነገር ግን አጣብቂኝ ውስጥ የሚያስገባ ነገር በእነሱ መካከል ተፈጥሯል። እንግዲህ የተፈጠረው ነገር ወዴት ያመራል፣ የት ያደርሰናል የሚለውን አብረን የምናይ ይሆናል። ነገር ግን እኔ እውነት ለመናገር እዚህ ቦታ በመሆን ዛሬ ምንም comfortable የሆነ ስሜት እየተሰማኝ አይደለም። እጅግ አስጨናቂ የሆነ ነገር ነው እና ያለው እዚህ ቦታ ላይ ከዚህ በላይ እዚህ መቆየት አልፈልግም። ምናልባት መነጋገር የምትፈልጉ ከሆነ እኛ እንወጣለን። እኛ ከዚህ የምንወጣ ይሆናል። እነሱ የሚነጋገሩትን ይነጋገሩ፣ የእነሱንም ውሳኔ እንሰማለን፣ የእናንተ የተመልካቾችንም ሀሳብ እንሰማለን። የዮሴፍ ዕጣ ፈንታ ላይ ለመልካም ልንወስን ነውና የተሰበሰብነው መልካም እንዲሆን ህይወቱ ላይ ጥረት ማድረጋችንን አናቆምም። የዛሬው ፕሮግራማችን ግን በዚህ ቢያበቃ ደስ ይለኛል። Share፣ like፣ comment እና subscribe ማድረግ እንዳይረሳ። Bye bye፣ ቻው። እንውጣ እንውጣ። ና።